ጨኒቕኒ ኣሎ ዝሓስቦ ዓቕለይ ወዲኤ ብሓቦ ኩሉ ምነያ ትርኢ ነብሰይ ወዲኤ ብቕንኢ። ጉራማይለ ጉዳ ጉራማይለ።
ሰላም ሰላም የቡሬ ቲዩብ ተከታታዮች ሰላም ናችሁ? አማን ነው አለን፣ እግዚአብሔር ይመስገን። እንደተለመደው እንግዲህ እናንተን ዘና ያደርጋሉ ያስተምራሉ ምላቸውን ቪዲዮዎች ሰብስቤላችኋለሁ። እናንተም እያያችሁ ዘና ፈታ በሉ። ሀሳብ አስተያየት ካላችሁ እንደተለመደው እዝች ጋ አስቀምጡልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ተባበሩኝ። Like ግን እያደረጋችሁ አይደለም። Like ብታደርጉ ብዙ ሰው ጋር ይደርሳል። Share፣ subscribe ብታደርጉም ደግሞ ምንም አይጎዳችሁም። እኔ ግን ይጠቅመኛል። እስኪ ዛሬ ወደ ያዝናቸው ቪዲዮዎች እንሄዳለን።
እጁ ፊደል ምንድን ነው? በ። ለምንድን ነው?
መላጣ ስለሆነች።
በመላጣ ነች እንዴ? ጸጉር ያላት ማን ነች?
ጸጉር ያላት ሰ።
ሰ ጸጉር አላት። ሸም ጸጉር አላት። በመላጣ ነች። የት ሄደ ጸጉሯ?
ተቆረጠ።
ተቆረጠ። ማን የቆረጣት?
ጸጉር
በመላጣ ነች አለች። አይ ልጅነት፣ ልጅነትን እኮ የመሰለ ነገር የለም በእውነት። ምንም አታውቅም እኮ በቃ። Wow እድግ በይልን። አዎ።
ግልጽ ግልጹን እናወራ፣ ስለ ጨ እናወራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ ነው። ጨ ብቻ አይደለም፣ ጩጩወት ነው። ከጩኸት ሳንወጣ ጫጫጫታ ነው። ጭ ጭቅጭቅ ነው። ጭ ጭንቀት ነው። ጭ ጭቆና ነው። ጮጮቢ ነው። Positive አይደሉም። ለጨ የተሰጡት word ኦች ጠቅላላ positive አይደሉም። ለምንድን ነው? ሀ እዛ ጋ እድሜ ጠገብ ነው። ሀሌታው ሀ እድሜ ጠገብ ነው። ራሱን እዛ ፊት ለፊት ያደረገው እድሜው በጣም ጠገብ ስለሆነ ጠግቧል። እድሜ ግዛቶቹን ያስፋፋል። ሀመር ውሃ ምናምን እያለ ሀ በራሱ word ነው። ሀ ብዬ ጀመርኩኝ ካልኩኝ እኔ ከመጀመሪያው ጀመርኩኝ ማለት ነው። ሀ ያን ያህል ጠንካራ ነው እድሜውን ተጠቅሞ። ጨ ግን ጨቅላ ነው። ምንም ሊሰጠው አልቻለም። አንድ ደህና word ሊሰጠው አልቻለም ለጨ። አሰራሩን ማየት እንችላለን። ጨ ጠንስሩትና እግሩ ላይ ሶስት ጎማ ጨምሩበት ከፈለገ ሂድ አይነት ነገር ነው የጨ አሰራር። ምን ማለት ነው? ጨ ይህን መብት ሊከራከር ወጥቶ ነበር 1870 መጨረሻዎቹ ላይ። ምንድን ነው ያጋጠመው? ጨቡዴ ተወለደ በመሀል። ጨቡዴ ሁላችንም የምናውቀው ነው። በጣም miserable ሕፃን ልጅ ነው። ሰኞ ተወልደህ አንተ ማክሰኞ ተጠመቅና ሮብ አግባ እንዴት ትባላለህ? ጨቡዴ በጣም miserable ነው። ሐሙስ አረፈ። እንዴት አይሞት? Obviously ጨቡዴ ሞተ። ጨንቆኛል። እኔ የጨ ጉዳይ የጨ ጭቆና እያስጨነቀኝ ምን ጨ
ይህ ምንድን ነው? ዛሬ ደግሞ በፊደሎች ላይ ነው እንዲህ የተነሱት። ይሄ ደግሞ ስለ ጨ ነው። ስለ ጨ በጣም ተጨንቋል። ኧረ ወንድሜ በእናትህ አንተ ብቻ ነው ፍትህ ለጨ እንዲሰጣት የጠየቀው። ኧረ ጨ ጨነቀኝ ነው ምናምን ያላቸው ነገሮች ሁሉ እኮ እውነት ነው። ወይ ጨ እንግዲህ ፍትህ ለጨ እያለን እንወጣለን። ወይኔ ስንት የሚያስጨንቀን ነገር አለ።
ሰላም ሞ፣ ወዴት ወዴት ነው?
ወይ brother፣ ወደ ጂም አባት። ምን ነው?
የሆነ ጥያቄ ነበረኝ።
እሺ።
ይመቻል ጊዜ ካልተዋሱ?
ችግር የለም።
ብንሄድ ይሻላል ለሚሉት ምን ትላችኋለህ?
ብንሄድ ይሻላል ስትል ከኔ ጋር ወደ ጂም ነው ወይስ
ወደ ላይ ሊቆሱት ነው? የተረዷቸው እንደዛ ነው።
አባቴ ወደ ላይም ለመቁረስ ከሆነ እኮ መጀመሪያ መሄድ ያለባቸው ቤተ እምነት ነው። Church ም ሆነ መስጂድም ሆነ እዛ ሂደው ጸሎት እያደረጉ አሪፍ አሪፍ ነገር ጠይቀው ነው ወደ ላይ የሚኬደው አባቴ። ዝም ብሎ ደግሞ በራስ ወደ ላይ አይኬድም። ራሱ መጥሪያውን ሲልክልህ ነው የምትሄደው።
ነውር ነው እኮ አይደል እንዴ?
በሚገባ ነውር ነው።
Thank you.
አንድ ነገር ልንገርህ፣ life በጣም hard ናት። ምንም ምቾት የላትም። መታገል አለብህ። ታግለህ ቀን ሲደርስ ትሄዳለህ። ግን ስትታገል ዝም ብለህ ታግሎ ሞተ ለመባል ብቻ አይደለም። እሺ፣ ታግሎ አሪፍ ነገር ሰርቶ ሞተ ለመባል ስራ። ይመች።
Thank you, mama.
የሆነ ሰዓት ላይ ብዙ ወጣቶች ፋሽን አድርገውት ነበረ። ይሄ ብንሄድ ይሻላል ምናምን የሚለውን ነገር። ወጣት ሆነ ሰርተህ መቀየር ስትችል ራስን ማጥፋት ደስ አይልም። ብዙ ወጣቶች ዛሬ ሚዲያ ላይ ወጥተው ብንሄድ ይሻላል ይሉና በሳምንቱ ወይ በነጋታው እንደዚህ ያሉት ሰዎች በቃ ሞቱ ሲባል ነበር የምንሰማው። እና ይሄ ለወጣቶች አሪፍ መልእክት ነው ብዬ አስባለሁ።
ይኸውልህ ስራ ሊቀጠር የሆነ ሀብታም ሰው እየጠራኝ ቦርጫም ነው፣ እዚህ ጋር ሽጉጥ አስቀምጦ ጉራ በኔ ላይ። እኔ ዘመናዊ ሰው ነኝ፣ ምን ፈልገህ ነው አልኩ። እሺ ጥያቄ ልጀምር ነው አለ። እዚህ ግቢ ሌባ ቢገባ ምን ታደርጋለህ አለ። እንዴ ከግንብ አጥር ሽቦ አጥር፣ ከሽቦ አጥር መሬት ሳይነካ አንገቴን አጫ ፊፋ አድርገህ ቁርጭምጭሚቱን በጥርስ አፍንጫህን ቢረግጥህ አላለም? በዱላ ወገቡን ዱላህን ቀምቶ ቢልህስ አላለም? በደረቴ ልጥፍ ብዬ እግሩን በጥይት አንተ ጥይት እስክታቀባብል ሰውየው በሆነ ነገር ወገብህን ቢልህስ አፍንጫህን ቢልህስ አላለም? እንዴ ጌታ አንተ ነህ እንደ ሌባው? ይሄ ሁሉ ጥያቄና መልስ ያስፈልጋል? አንተ ከሆንክ በበር አትመጣም እንዴ? እኔ አልከፍትም አልኩ እንዴ?
አንድ ብር ሳይኖራችሁ እንቅልፍ የሚወስዳችሁ ሰዎች ግን በጣም ነው የምትገርሙኝ፣ የምታሳዝኑ።
አንድ ጥርስ ሳይኖር እዚህ ጋር መተህ አፍህን ትከፍታለህ እንዴ? ኧረ ነፋነ ነፋህን፣ ሆዳችን ተነፋ። አንተ የራስ ጥርስ በራስ እንደዚህ የተያያዘ ጥርስ አለ የለህም። ሳይኖር መተህ ብለህ ታወራለህ ሁሌ። No ተነስ።
አሪፍ መልስ ነው የመለሰል ወንድሜ። እንዴ አንተ ራስህ እንቅልፍ አተኛም። ሰው በቃ ብር ከሌለው የለውም። እንደውም ለጥ ነው እንጂ ምን ሀሳብ የለበትም። እንደውም ለጥ ይላል። አንተ ብር አለህ እንዴ? ብር ካለ እኮ ያስጨንቅሃል። ለዛ ነው መሰለኝ አንተ አተኛም ማለት ነው። ለማንኛውም ሁለታችሁም ይመቻችሁ።
ድረስ እንግዲህ አቦ ወለድ የሚባለው ብስኩት ማውቀው ይሄኛውን ነው። እኛ ሰፈር ብዙ ፀሐይ ላይ አስቀምጦት ይሆን አላውቅም። ይኸው ልጁ ጠቁሯል። ይሄ አቦ ወለድ ነው አቡበከር ነው።
ግን እውነት አቦወለድ ተቀይሯል እንዴ? እኔ አላቅም። ወይ ኢትዮጵያ ውስጥ እዛው ይመረት ይሆናል። Wow! እኔ በጣም ነው የገረመኝ የልጁ አባባል።
ቆይ እኔ የማይገባኝ ነው ሁሌ ወንዶች ደረት ላይ ያለችው ጡት ምንድን ነው ጥቅሟ? ምንድን ነው የምታደርገው?
ቸስቱ?
እዚህ ጋር ያለው ጡት አታጠቡ፣ ምንድን ነው ጥቅሙ?
እሺ እኔ ሁሉ ጊዜ ጠይቅሻለሁ አይደል?
እንዴ?
እስቲ ሴቶች ማለት ነው ሱሪ ታደርጋላችኋል። ሱሪ እዚህ ፊት ለፊቱ ላይ ዚፕ የሚሆነው ጥቅሙ እንደውም አንቺ አልጠይቅም እናንተንም ጠይቀው። እስቲ ሴቶች ሱሪ ካደረጋችሁ በኋላ ፊት ለፊት ያለው ዚፑ ጥቅሙ ምንድን ነው? እስቲ እናንተን ልጠይቃችሁ።
እሷ የጠየቀችውን መልስ እሱን እንኳን መመለስ አልችልም። ያው የእግዚአብሔር ስራ ነው። ግን እሱ የጠየቃት ግን እስቲ ሴቶች comment ላይ አስቀምጡልኝ።
እኛ አግብቼ እኮ ነው የምኖር። ባለቤቴን አታውቃት?
አውቃታለሁ፣ አውቃታለሁ።
ኧረ ለውጭ ሰውማ አልጋ ናት፣ ለውስጥ ቀጋ አልጋ ናት። ለውጭ ሰው ደህና ሰው ትመስላለች።
አልተስማማችሁም? በምንድን ነው ያልተስማማችሁት?
መስማማት አለመስማማት ላይ ማን ደርሶ ገና እኮ ገና ቤት እኮ ደህና ዋላችሁ ብዬ አረማመዴ አገባቢ ቤቴ እንዲህ አገባቢ አረማመዴ ታላማራት እንካ ቅመስ።
እሺ ሚስትህ አንተን በዱላ
በዱላ ባገኘችው እኔ በያዘችው በቃ እንዲህ እህል ሳጣብቅ እህል አብረን እየጎረስን ማዕድ ቀርቦ እንዲህ ሳጣብቅ አጠባበቅ አጎራረስ ታላማራት እንካ ቅመስ።
ኧረ ግን መድኃኒዓለም
ደግሞ እኔ ራሱ አሁን ከሰው ጋር እንዲህ ወግ ነገር አውርቼ አወራሬ ልሳኔ ደስ ታላላት ጉሩምቦዬን እዚህ ላይ ነው፣ በእርግጫ ነው፣ በቦስክ ነው፣ እኔ እንደው ዱላውን ሁሉ እኔ አሁን እኔ ዱላ ተደባዳቢ ሰው እኔ አውቃለሁ። እንደሷ ያለ አይመስለኝም በዚች ዓለም።
ከእንደዛ አይነት ሚስት እግዚአብሔር ይጠብቃችሁ። እንዴ በቦክስ የምትማታ ምናምን ሚስት እንዴ ከባድ ነው። ያ አንዳንድ ሚስቶች አሉ ኃይለኛ እንዴ ባላቸውን የሚማቱና ከእንደዛ አይነት ሚስቶች እግዚአብሔር ይጠብቃችሁ።
1000 ብር እሰጥሃለሁ። 1 እስከ 100 ስንት ዘጠኞች አሉ? 10 አይደለም፣ የመጨረሻ አንድ chance።
11 ማለት ነው።
እኮ እንዴት?
99ንም አንድ ላይ ስታረጋቸው
11 ይሆናል አይደለም።
9።
9 አይደለም። አንድ የመጨረሻ chance ልስጥ።
ማሰብ እችላለሁ?
አዎ ማሰብ።
እሺ።
ስንት ይሆናል ተመልካቾቼ?
አንድ 9 ነው ያለው።
ለምን? አሁን ለምሳሌ 19 ውስጥ 9 አለች 2፣ 29 ውስጥ 9 አለች 3፣ እንደዛ እየቆጠርክ ማለት ነው።
1 19 ላይ 2፣ 29 ላይ 3፣ 89 ላይ 9፣ 99 ላይ 10 ማለት ነው።
አይደለም። 99 ሁለት እኮ ነው።
Okay 11።
11 ነው ማለት ነው።
እንዴ ስንት ነው? እሺ።
መልሱ 20 ነው። 91፣ 92፣ 93 አልቆጠርካቸውም።
እኔም የማስበው የነበረው ልክ ልጆቹ እንደመለሱት ነው እና መጨረሻ ላይ እሱ ሲል ነው የሰማሁት። ከ91 እስከ 99 ያሉት ቁጥሮች ተረስተዋል። አንድ ላይ እነሱ እንትን ሲሉ ከሌሎቹ ጋር 20 ይሆናል ነው ያለው። ስታስቡትም ትክክል ነው። የሚገርም ጥያቄ ነው። እናንተስ እንዴት ነው ያሰባችሁት? ውድ የቡሬ ቲዩብ ተከታታዮች ለዛሬ እናንተን ዘና ያደርጋሉ፣ ያስተምራሉ ያልኳቸው ቪዲዮዎች ይህን ይመስሉ ነበረ። በሌላ ቪዲዮዎች እስክንገናኝ ድረስ ሰላም ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን።